السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁኝ። ዛሬ እንግዲህ የመጣሁበት ቪዲዮ በመጀመሪያ share share አድርጉት፣ ይሄ ቪዲዮ ማለት ነው። ትናንትና በለቀኩት ቪዲዮ ምክንያት ክርስቲያኖች ወገኖቼ ትንሽ ተበሳጭተዋል ማለት ነው። ያው እንግዲህ ያልተረዳችሁኝም ነገር አለ ብዬ አስባለሁኝ። Share አድርጉት ማለት ነው ለእነሱም እንዲደርስ ቪዲዮ። መጀመሪያ ጊዜ እዚህ ጋር እኛ አንድ ኢትዮጵያውያን ማህበረሰብ ነን። እዚህ ጋር ችግሮች ከተፈጠሩ ተወያይተን መፍታት አለብን። በዚህ ሰዓት ጠላትን እየተዋጋን ባለንበት ሰዓት እኛ እርስ በርሳችን የምንጣላበት ጉዳይ መፈጠር የለበትም ማለት ነው። በመጀመሪያ ደረጃ ሀገራችን ሰላም እንድትሆን ነው መስራት ያለብን። ትናንትና እንግዲህ በለቀኩት ቪዲዮ ላይ የተበሳጫችሁ ወገኖቼ አላችሁ ማለት ነው። በእርግጥ እንግዲህ ሁላችንም ራሳችን እንደሰጠነው ግምትና ራሳችን እንዲያሰብነው አስተሳሰብ ነው ማለት ነው። በመጀመሪያ የተቀየማችሁ ወገኖቼ ይቅርታ ጠይቃለሁ። ይቅርታ አድርጉልኝ። ምክንያቱም እንድትቀየሙኝ እንዲከፋችሁ አልፈልግም ማለት ነው። ደስታችሁን፣ ሰላማችሁን ነው የምፈልገው። እናንተም እንደዛው እንደምትፈልጉ አልጠራጠርም ማለት ነው። እና ሰሞኑን እንግዲህ በነጃትም ጉዳይ በተፈጠረው ነገር እሷ በሰራችው ወንጀል ተጠያቂ ሆናለች። ተጠያቂም ሆና ለሕግ ቀርባለች ማለት ነው። ስለዛ ጉዳይ እያነሳ መጨቃጨቅ የለብንም። እና አሁን እዚህ ጋር የትናንትና ያለቀኩት ቪዲዮ በነገራችን ላይ እኔ በአንደበቴ የተናገርኩት ነገር እንደሌለ ሁላችሁ የምታውቁት ነገር ነው። ቪዲዮን እስከ መጨረሻው ተከታትላችሁ መፍረድ አለባችሁ። የኡስታዝን ቪዲዮ ነው ከቲክቶክ ያመጣሁት ማለት ነው። እሱም ምንድነው ደግሞ እንግዲህ አንዳንድ ሙስሊሞች አሉ፣ ሙስሊም ብለው እስልምናን የማይወክሉ፣ ክርስቲያን ሁነው ክርስትናን የማይወክሉ፣ ከነሱ የማይጠበቅ ነገር የሚያደርጉ ከሁለታችንም ወገን አለ ማለት ነው። እና የነዛን ይዘን ደግሞ እኛ ንጹሐኖቹ መበጣበጥና መጣላት የለብንም ማለት ነው። እዚህ ጋር ደግሞ በሃይማኖት ጭቅጭቅ አያስፈልግም። እናንተም የራሳችሁ የምታመልኩት አላችሁ፣ እኛም የራሳችን አለን። ልዩነት አለ፣ የሁላችንም ልዩነት አለ። ያንን ልዩነታችንን ተከባብረን እናንተም አክብራችሁ የኛን እኛም አክብረን ነው መሄድ አለብን ማለት ነው። እና ለተቀየማችሁ እጅግ በጣም ይቅርታ ጠይቃለሁኝ፣ አስቀየምኳችሁ ማለት ነው። እኔ ማንንም ማስቀየም እዚህ ጋር ማንም እንዲከፋብኝ አልፈልግም። ኢትዮጵያውያኖች ናችሁ፣ ወዳችኋለሁ፣ እናንተም ትወዱኛላችሁ። እኛ የአንድ ሀገር የእምዬ ኢትዮጵያ ልጆች ነን ማለት ነው። በዚህ ሰዓት ጠላትን እየተዋጋን ያለን ነን ማለት ነው። እና እርስ በርሳችን እንትን ማለት የለብንም። ትክክል ነው። እና እዚህ ጋር ያው እንግዲህ ልትረዱ የሚገባው ነገር ምንድን ነው? ችግር የለም። ለምሳሌ account ቀይረው የሚሳደቡ የሉም ወይ የሚለው ነገር እሱ እንግዲህ ከክርስትናን የማይወክሉ ከክርስቲያንም ያሉ አሉ እንደዚህ አይነት ሙስሊምንም የማይወክሉ ክርስቲያኖች ጋር ሂደው የሚሳደቡ እነዚህ ሙስልምናን አይወክሉም። የኛ ሃይማኖት ራሱ የሰው ሃይማኖትን መሳደብ ሆነ ማንቋሸሽ በፍጹም አይፈቀድም፣ አይቻልም። እኛም ደግሞ የእኛ እንድነካብን አንፈልግም። እናንተም የእናንተ እንዲነካባችሁ አይፈልግም። እዚህ ጋር ተከባብረን ነው መኖር ያለብን ማለት ነው። ተከባብረን እየኖርንም ነው። እኔ ከቤተሰቦቼ ክርስቲያን አለ፣ ሙስሊም አለ። እኔ አጎቴ ክርስቲያን ነው። ጎረቤቶቻችን፣ ዘመዶቻችን ክርስቲያን አሉ። በሚያዋውለን ነገር አብረን እየተዋዋልን በፍቅር እየኖርን ነው። ልዩነታችንን ደግሞ ልዩነት አለ በሃይማኖት፣ አዎ እርግጥ ነው። በዛ በልዩነታችን ደግሞ ተከባብረን እንኖራለን። ማንም የማንን ሳይነካ ማለት ነው። እና እኔ እዚህ ጋር ማንም እንዲቀየመኝ አልፈልግም። ግን እዚህ ጋር ተሳዳቢ የለም ብላችሁ መደምደም አይቻልም። እንደነገርኳችሁ ነው። ከሙስሊምም ቢሆን ከክርስቲያንም ቢሆን ማለት ነው። እነዚህ ልጆች ግን እንዳያደርጉ እኛም መምከር አለብን፣ እናንተ መምከር አለባችሁ፣ መናገር አለባችሁ። ከክርስትና ሃይማኖት አንድ ልጅ ተነስታ መታ እስልምናን ሃይማኖት ጥርግርግ አድርጋ ስትሰድብ እናንተ ዝም ማለት የለባችሁም። እኛም ደግሞ ከእስልምና ሃይማኖት አንድ ሰው ተነስቶ ክርስትና ጥርግርግ አድርጎ ሲሰድብ እኛ ያንን ሰው ዝም ማለት የለብንም። እዛ ሰው ላይ መነሳትና ማስቆም አለብን። ምክንያቱም ጋጠወጦች በተናገሩት ንጹሐኖች መጣላትና መባላት የለባቸውም ማለት ነው።
ትናንትና በነገራችን ላይ ብሩኬ ቤት እያዳመጥኩም ነበር። አላስፈላጊ ንግግር የሚናገሩ ልጆች አሉ። የሰው ማንነት ሳያውቁ አላስፈላጊ ከነሱ የማይጠበቅ ከትልቅ ሰው የማይጠበቅ ንግግር ቃላት ሲያወጡ እየሰማሁ ነበር። ይሄ ጥሩ አይደለም። እዚህ ጋር ማንም ማንንም ንቆ አይኖርም። መጀመሪያ ጊዜ እኔን ለምሳሌ አሁን ስለ እኔ ለማውራት እኔም ማወቅ ይጠበቅባችኋል። እኔ ስለ እኔ ማለት ነው፣ ስለ ግል እኔ ችግር የለብኝም፣ አውሩ። ግን ስለ እኔ ለማውራት ደግሞ እኔም ማወቅ ይጠበቃል። እኔም ስለ አንድ ሰው ለማውራት ያንን ሰው ማወቅ ይጠበቅብኛል። እና ማይሆን ቃላት ሁሉ ሲናገሩ ነበረ። No problem፣ ችግር የለውም። እኔ እዚህ ጋር ትናንትና ቻናሉን እያመለከቱ ሪፖርት እያደረጉ ቀጥታ እኔ እያየኋቸው ነበረ። Link ኡን እዛ ጋ ወስደው ችግር የለ፣ እኔ ቻናል የጥርቅም ይበል ይዘጋ፣ no problem፣ ችግር የለብኝም። ግን በእኔ ምክንያት ማንም በሃይማኖት ከሃይማኖት ዘር ከዘር ማንም በእኔ ምክንያት እንዲጣላ እንዲጋጭ አልፈልግም። ይሄ ነው ዋና ቁም ነገሩ እንጂ ይሄን የቻናል እኔ ስራ አይደለም። ይሄ በነገራችን ላይ በትርፍ ጊዜ ከእናንተ ጋር የምጫወትበት እንጂ የራሴን ስራ አለኝ። የአረብ ሀገር ሰራተኛ የአረብ ሀገር ሴት አይደለሁም፣ ግን ኢትዮጵያ ሁኜ አረብ ሀገር የምሰራ ቤተሰቦችን ለመቀየር ሀገር አቋርጬ ተራራ ውቅያኖስ አቋርጬ የመጣሁ ሴት ነኝ። እዚህ ጋር ማንም ዘመድ የሌለኝ፣ እናንተ ጋር ግን social media ስወጣ እናንተ ጋር እገናኛለሁ፣ እናንተ ጋር እጨዋወታለሁ፣ time ኤን የተወሰነ አሳልፋለሁ ከእናንተ ጋር ማለት ነው እንጂ እዚህ ጋር እኔ ዩቱቤ እንጀራዬን የማበስልበት አይደለም። ሲጀመር ደግሞ የኔ ቻናል ትንሽ ነው ታውቃላችሁ። ይሄ ብር ምን ሊከፍል ታውቃላችሁ። ቻናል ያላችሁ ልጆች ወይም ደግሞ ታናንሽ ቻናል ያላችሁ ታውቃላችሁ። እስካሁን ድረስ ብር ያልተከፈለ ቻናል ለዚህ ቻናል እኔ ለቻናሉ አልጨነቅም፣ ግን ለፍቅር ለሰላም ግን እጨነቃለሁ። ለፍቅርና ለሰላም በጣም ነው የምጨነቀው እና ብቻ ከባድ ነው። ለማንኛውም ቪዲዮውን share አድርጉት። ለተቀየሙኝ ይቅርታ፣ በእኔ ከተቀየማችሁ ይቅርታ እላለሁኝ። ቪዲዮውን ደግሞ እንዳይታይ ከፈለጋችሁ እኔ private አደርገዋለሁ፣ ችግር የለብኝም። እና እዚህ ጋር ያው የሚሳደቡ ልጆች የሉም ብላችሁ መደምደም አትችሉም። የሚሳደቡ ልጆች አሉ። እነዛ ልጆች ደግሞ ማስቆም አለብን ከሁላችንም። እኛም ሙስሊሞቹ ክርስቲያን ጋር ሄደው ተሳድበው ሃይማኖታቸውን የራሳቸውን ሲያሰድቡ ዝም መባል የለበትም፣ መናገር አለብን። እኛም እኔ ወላሂ ቪዲዮ ከትናንትና ወዲያ ራሱ ተናግሬ ያለሁኝ ሙስሊሞች በጣም ተሳዳቢ ሆናችኋል። ስነ ስርዓት ያዙ፣ አትሳደቡ፣ ማንንም አትሳደቡ። ማን እናንተ እንዳትሰደቡ ከፈለጋችሁ አትሳደቡ እያልኩ ስጮህ ነበር ሙስሊሞቹም ላይ ማለት ነው። ስለዚህ ክርስቲያን ወገኖችም ባካችሁ የምትሳደቡ ካላችሁ አትሳደቡ፣ ሙስሊሞቹም እንደዚሁ አትሳደቡ። ተከባብረን እንኑር፣ እንከባበር፣ ተከባብረን እንኑር፣ እንተሳሰብ፣ እንረዳዳ። ሀገራችን የገባችበትን የጦርነት አሮንቃ ተባብረን እናውጣ። ዛሬ ላይ ህዝብ እንግዲህ እናት አባቶቻችን ከወሎ ተፈናቅለው በእራብ እየተሰቃዩ ሕክምና ሳያገኙ ብዙ ስቃይ ላይ ናቸው። በሳዑዲ አረቢያ ወገኖቻችን እስር ቤት አንዲት ቂጣ ለአንድ ቀን እየበሉ እየተሰቃዩ አጥንታቸው እየታየ እራብ እያቆላመማቸው እየተሰቃዩ ያሉ ወገኖቻችን ለእነሱ ድምፅ ልንሆን ይገባል። አዎ ወሎ ላይ ለተፈናቀሉ ቤተሰቦቻችን ባለን ልንደግፋቸው ይገባል እንጂ በዚህ ሰዓት እኛ እርስ በርሳችን የምንባላበት time አይደለም። እና ቪዲዮ እንዳላስረዝምባችሁ ለማንኛውም ይህንን ይመስላል። ቪዲዮውን share፣ like አድርጉ። ማንም እኔ እንዲቀየመኝ አልፈልግም። ወዳችኋለሁ። ክርስቲያን ወገኖችም የአንድ ኢትዮጵያዊ ልጆች ነን። ሁለቱም ሃይማኖት ተከባብረው የሚኖሩበት ሀገር ነው። ስለዚህ ምንም ያጋጨን ነገር የለም። በርቱልን። እናንተም በእምነታችሁ ጠንክሩ፣ እኛም እንጠነክራለን። ሀገራችንን ከፍ እናደርጋለን። ወዳችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።